በስመ አብ ወወልድ ወመንፈስ ቅዱስ አንዱ አምላክ አሜን። የኢትዮጵያ ኦርቶዶክስ እምነት ተከታዮች አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን። ይህ መርሃ ግብር የምትካሄዱናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ከማኅበረ ቅዱሳን ቴሌቪዥን ጋር በመተባበር የምናቀርብላችሁ መርሃ ግብራችን ነው። የተለያዩ መርሃ ግብራችንም ይዘንላችሁ እንቀርባለን። ይህም የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደቱን በዓል ምክንያት በማድረግ የተለያዩ መርሃ ግብሮችን እናቀርብላችኋለን። ከሚቀርቡት መርሃ ግብሮች ውስጥ የመጀመሪያው የሚሆነው ቃለ እግዚአብሔር የምንማርበት ይሆናል። ለመምህራችን ሰለሞን የሚናገሩበት አንደበት ለእኛም የምናስተውልበት ልቦና ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ወንድሞቼ እህቶቼ፣ አባቶቼ እናቶቼ፣ ካላችሁበት ቦታ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን። አሜን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርቱ ርዕስ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል የሚል ይሆናል። ይህንን ኃይል ቃል የምናገኘው በሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ ያለው ይሆናል። እግዚአብሔር አምላካችን ለአባቶቻችን ነቢያት፣ ለሐዋርያት ጥበብና ምስጢር የገለጸ አምላክ ለእኛም ጥበቡን ማስተዋሉን ለሁላችንም ይግለጽልን። አሜን። ስለ ገና በዓል አስመልክተን ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ በየዓመቱ ታኅሳስ 29 ቀን ስታከብር በ4 ዓመት አንድ ጊዜ ደግሞ ታኅሳስ 28 ቀን ታከብራለች። ይኸው በዓል የበዓላት ሁሉ ራስ ወይንም መጀመሪያ ነው። ከጌታችን ዘጠኙ በዓላት መካከል አንዱ ይኸው የኢየሱስ ክርስቶስ ልደት በዓል ነው። በመጀመሪያ ደረጃ ገና ማለት ከግሪክ የተገኘ ቃል ሲሆን ትርጉሙ ልደት ማለት ነው። የገና በዓል ማለት የልደት በዓል ማለት ነው። ገና በዓል ማለት ሰው የሆነ አምላክ ክርስቶስ የተወለደበት የልደት በዓል ማለት ነው። ይሄው ጌታችን መድኃኒታችን ኢየሱስ ክርስቶስ ከዘጠኙ በዓላት መካከል አንዱ መሆኑ አባቶቻችን ጽፈው አስተምረውናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳም በደል በሰራ ጊዜ ስህተቱን በደሉን አምኖ ንስሐ በገባ ጊዜ እግዚአብሔር አምላክ ለአዳም 5500 ዘመን ከልጅ ልጅ ተወልጄ አድንሃለሁ በሚል ቃል ኪዳን መሰረት እነሆ ዛሬ በዳዊት ከተማ መድኃኒት የሆነ እርሱ ክርስቶስ ጌታ ተወልዶላቸዋል የሚል ኦርቶዶክስ ተዋሕዶ ቤተክርስቲያን ታበስራለች፣ ታስተምራለች። በዓሉንም በታላቅ ሁኔታ ታከብራለች ማለት ነው። አዳም በበደል ምክንያት የቃል ኪዳኑ ሊፈጸምለት ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በነቢያት እና በምሳሌ ተናግሮ አስተምሮ ነበር። ይኸውም በብሉይ ኪዳን ኢየሱስ ክርስቶስ እንደሚወለድ ትንቢት ብዙ አባቶቻችን ነቢያት አስተምረዋል፣ ተናግረዋል። ምልክቱንም ተናግረው ነበር። ይኸው ከትንቢቱ መካከል ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ሰጣችኋል፣ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። አምላካችን እግዚአብሔር የአዳምን በደል አዳም በበደል ምክንያት ከእኛ የራቀው የእግዚአብሔር ጥበብ ከእኛ የራቀው የእግዚአብሔር ጸጋ ከ5500 ዘመናት በኋላ በመጨረሻው በእመቤታችን በቅድስት ድንግል ማርያም በቤተልሔም ተወልዶ የእኛን ሥጋ ተዋህዶ ከእኛ ጋራ ሆኗል። ይሄው ስሙ አማኑኤል ተብሎ ይጠራል። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። በሌላ አነጋገር አማኑኤል ማለት አምላካችን እግዚአብሔር ከድንግል ማርያም ከሥጋዋ ነስቶ የእኛን ሥጋ አድርጎ ከሥጋው የእሱ ሥጋ ከእኛ ሥጋ ጋር ቀድሶ ባርኮ ከእኛ ጋር ሆነ ማለት ነው። እሱ በመወለዱ የእኛ የረከሰውን ሥጋ ባርኮልናል፣ ቀድሶልናል ማለት ነው። ምክንያቱም በአዳም በአባታችን አዳም ስህተት ምክንያት ኃጢአት ወደ ዓለም ገብቶ ነበርና፣ ኃጢአት ወደ ዓለም ገባ ማለት ወደ ሰውነታችን ገብቶ የኃጢአት ባሪያዎች የነበርበት ጊዜ ጌታችን አምላካችን ኢየሱስ ክርስቶስ ሥጋችንን በኃጢአት ስለረከስን ተወልዶ የእኛን ሥጋ ቀደሰው፣ አከበረው፣ ወደ ነበረበት ክብሩ መለሰው። ስለዚህ አማኑኤል ተብሎ ይጠራል ማለት ነው። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ። ለ5500 ዘመናት እግዚአብሔር አምላክ ከሰው ልጆች ጋር እርቆ የነበረው ከእመቤታችን ከቅድስት ድንግል ማርያም በቤተልሔም ተወልዶ ከሥጋዋ ነስቶ ከእኛ ጋር ሆኖ በላ፣ ጠጣ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ያለንን ምግብ አቀረበ። እሱ በላ፣ ጠጣ። ነገር ግን እሱ ደግሞ የራሱን ሰውነቱ ሥጋውን ለእኛ ምግብ ሰጠን። እናም በላን፣ ጠጣን፣ የዘላለም ሕይወትን ወረስን። እግዚአብሔር ከእኛ ጋር ታረቀ። አማኑኤል ተብሎ ይጠራል ማለት ነው። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነቱ በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ በትንቢቱ ተጽፎልናል። አሁን ትንቢተ ኢሳይያስ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ዳግማዊ አዳም ተሰጥቶናል። በሕፃን አምሳል የተገለጠው ኢየሱስ ክርስቶስ ወንድ ልጅ ነው። ስሙንም አማኑኤል እንለዋለን። ስሙም በዳዊት ከተማ የተወለደ እርሱ ክርስቶስ ጌታ ነው፣ ተወልዶላቸዋል። ድንቅ መካር ማለት ሁሉን ቻይ፣ ሁሉን አድራጊ ወይም ደግሞ ኤልሻዳይ፣ አሸናፊ እግዚአብሔር፣ ጠላቶች ሁሉ ከእግሩ በታች የሚያስገዛ እርሱ ክርስቶስ ጌታ ማለት ነው። አንዳንድ ሰዎች ድንቅ የሚለውን እዛው አስቀምጠው መካር የሚለው ምክር ብለው በዘዴ ለማዛባት የሚሞክሩ ሰዎች አሉ። ከእነዚህ ሁላችንም ልንጠነቀቅ ይገባል። ድንቅ መካር ማለት ሁሉን ቻይ አምላክ ማለት ነው። ምክንያቱም ድንቅ መካር ካልን በኋላ ኃያል አምላክ ይላል። ድንቅ መካር ከተባለ በኋላ የዘላለም አባት ይላል። ድንቅ መካር ከተባለ በኋላ የሰላም አለቃ ወይም የሰላም ገዢ፣ የሰላም ንጉሥ ማለት ነው። ትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ ከአእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከቀድሞ ጀምሮ የዘላለም የሆነው በእስራኤል ላይ ገዢ ሆኖ ይወጣል ይላል። አሁን አንድምታውን ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወለደው ቤተልሔም በተባለች ኤፍራታ ከተማ ነው። ይህች ከተማ የዳዊት ከተማ ነው። ይኸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቀድሞ ጀምሮ ለዘላለም የሆነ በእስራኤል ላይ ገዥ የሚሆን ይወጣል ሲል ይወለዳል ማለት ነው። ይወጣል ሲል ከአብ ይወጣል፣ ከሰማያ ሰማያት የወረደ ከእመቤታችን ከቅድስት ድንግል ማርያም በማኅፀን ያደረ አምላክ ይወጣል ይወለዳል በሚል ትንቢት ተነግሮለታል ማለት ነው። ኢየሱስ ክርስቶስ በዚያ በቅድምና ለዘላለም የነበረ በዚያ ዓለም በቤተልሔም ተወልዶ በታናሽ በተባለ ታናሽ ተብላ ጠራ የነበረችው ከተማ ኤፍራታ የእስራኤል ገዢ እስኪመጣ ድረስ በትዕግስት ከተማዋ ወይም የከተማው ሕዝብ በተስፋ ይጠብቁ ነበር። አባታችን ሊቁ አባ ሕርያቆስ እንዲህ ይላል። አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። እመቤታችን ቅድስት ድንግል ማርያም የአዳም ተስፋ ናት። እመቤታችን ቅድስት ድንግል ማርያም ማኅፀን የምትሸከም ዓለም ሊሸከሙት የማይችለውን አምላክ በማኅፀን ተሸክማ እንደምትወልድና አዳም ከስህተቱ ነፃ የሚሆንበት ምሕረትን አግኝቶ ወደ ነበረበት ቦታ የሚመለስበት ተስፋዋ እመቤታችን ቅድስት ድንግል ማርያም ነው። እርሷም ቤተልሔም ናት። ቤተልሔም እመቤታችን ትመሰላለች። ቀዳማዊቷ ቤተልሔም የዳዊት ከተማ ናት። ዳግማዊቷ ቤተልሔም ደግሞ እመቤታችን ቅድስት ድንግል ማርያም ናት። ምክንያቱም ቤተልሔም ማለት የእንጀራ ቤት ማለት ነው።
ቤት የተባለችው እመቤታችን ስትሆን ሄሌም ማለት ደግሞ እንጀራ ኢየሱስ ክርስቶስ ራሱ ነው ማለት ነው። መልካም። በአዲስ ኪዳን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ በአዲስ ኪዳን ብዙ ቦታ ተጽፏል፣ ተነግሯል፣ ተሰብኳል። ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ላይ የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ነበር ይላል። አዎ፣ እመቤታችን ቅድስት ድንግል ማርያም የጸነሰችው በመንፈስ ቅዱስ ነው። ምክንያቱም ወንድ አታውቅማ፣ ያለ ወንድ ዘር ጸነሰች፣ ያለ አባት ወለደችው። ስለዚህ አባ ጽጌ ድንግል እንዲህ ይላሉ፣ የገብርኤል ድምፅ በመስማት ጌታን ክርስቶስ ያለ አባት ጸነሹ ብለው በማኅሌተ ጽጌ ላይ አመስግነዋት ነበር። አንዳንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰው አባት አለው በሚል የሚያጭበረብሩ አሉ። ይሄ አግባብ አይደለም። መጽሐፍ ቅዱሳዊ የሚነግረን በመንፈስ ቅዱስ ጸነሰች፣ በመንፈስ ቅዱስ ግብር ጸነሰች እንጂ ወንድ እንደማታውቅ አስቀድማ ለመልአኩ ቅዱስ ገብርኤል ተናግራለች። መልአኩ ቅዱስ ገብርኤል በተገለጸባት ጊዜ እነሆ ጸንሻለች፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ባላት ጊዜ እመቤታችን ቅድስት ድንግል ማርያም እኔ ወንድ አላውቅም፣ ይሄ እንዴት ይሆንልኛል ብላ ጠይቀው ነበር። መልአኩ ቅዱስ ገብርኤል እነሆ አትፍሪ፣ አንቺ የምትጸነሰው በመንፈስ ቅዱስ ነው፣ ከሦስቱ ቅዱስ አንዱ ቅዱስ ከአንቺ ይወለዳል ብሎ አብስሯት ነበር። ጽንሷ በመንፈስ ቅዱስ ነው። ዳግም ሊቁ አባታችን አባ ሕርያቆስ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአክ ወደ አንቺ ላከ። መንፈስ ቅዱስ በላይሽ ላይ ይመጣል፣ የልዑል ኃይልም ይጋርድሻል ብሏት ነበር። አሁን የልዑል ኃይል ይጋርድሻል ማለት አንቺ ብርክት ነሽ፣ ያለ ወንድ ዘር ከሦስቱ ቅዱስ አንዱ ቅዱስ የልዑል እግዚአብሔር ልጅም በሥጋ ትወልጂዋለሽ ማለት ነው። መንፈስ ቅዱስ ይጋርዳታል ማለት ትርጉሙ ይሄ ነው። በማቴዎስ ወንጌል ምዕራፍ 1 ከቁጥር 38 ላይ እጮኛዋ ዮሴፍ በመንፈስ ቅዱስ መጸነሷ አላወቀም ነበር። መጸነሷን ሲያይ ከሌላ ወንድ የጸነሰች መስሎት ነበር። ይህንን ሲያስብና ሲያመላልስ እነሆ የእግዚአብሔር መልአክ ቅዱስ ገብርኤል በሕልም ተገለጸለት፣ ታየ። እንዲህ አለ፣ የዳዊት ልጅ ዮሴፍ ሆይ እርሷ የተጸነሰችው ከመንፈስ ቅዱስ ነው። እጮኛ ማርያምን ለመውሰድ አትፍራ ብሎ አጽናና። ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለህ። እርሱም ሕዝብ ሁሉ ከኃጢአት የሚያድናቸው አምላክ ዓለምን ገዢ ፈጣሪ ነው ብሎ ነግሮት ነበር። በሉቃስ ወንጌል ምዕራፍ 2 ከቁጥር 6 እስከ 14 ላይ ያለው እንዲህ ይላል። እንዲህ ተመዝግቦ እናገኛለን። በዚያም ሳሉ የመወለጇ ወራት ደረሰ። እመቤታችን ቅድስት ድንግል ማርያም የምትወልድበት ወራት ደረሰ። የበኩር ልጇንም በቤተልሔም ወለደችው። ከወለደችው በኋላ በጨርቅ ጠቀለለችው። እንግዳ ማረፊያ ስፍራ አላገኙም ነበርና በበረት ቤት አስተኛቸው። ከዛም በኋላ በዚያው ምድር ላይ በግ ጠባቂዎች ነበሩ። በግ ጠባቂዎች ወደ ቤታቸው አልሄዱም ነበርና እዛው ሲጠብቁ በድንገት የእግዚአብሔር መልአክ ተገለጸላቸው፣ እንዲህ አላቸው፣ እነሆ ሕዝቡ ሁሉ የሚሆን ታላቅ ደስታ እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። ይኸው ምልክት ይሆንላችሁ ዘንድ ሕፃኑ በጨርቅ ተጠቅልሎ ተኝቶ ታገኙታላችሁ ብሎ አበሰራቸው። በድንገት ከመላእክቱ ጋር ሌሎች ቅዱሳን መላእክት ጋር ተገልጸው ነበር። ሲዘምሩና ሲያመሰግኑት ለበግ ጠባቂዎች ለእረኞች ታይተው ነበር። ይኸው እግዚአብሔርን አመሰገኑ። ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፈቃድ ይሁን ብሎ አመሰገኑ። ይኸው አባታችን ቅዱስ ያሬድ አንድ ያስቀመጠልን እና ምስጢራት አለ። እመቤታችን ቅድስት ድንግል ማርያም በቤተልሔም በወለደችበት ጊዜ ቅዱሳን መላእክት ኢየሱስ ክርስቶስን ለማመስገን በመጡ ጊዜ ካመሰገኑ በኋላ ወደ ሰማይ ሲመለከቱ አብ፣ ወልድ፣ መንፈስ ቅዱስ በዛው በዙፋኑ ተቀምጠው አዩት። ይህንን በማየታቸው ምክንያት ክብር ለእግዚአብሔር በአርያም ሰላም ለሰው ልጅ በጎ ፍቃድ ብለው አመሰገኑ። እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ በድንግል ማርያም እቅፍ ቢሆንም በሰማይ ደግሞ በአባቱ ቀኝ ተቀምጦ ሁሉን ይመለከት የነበር አምላክ ነው። እሱ ዛሬ በዳዊት ከተማ መድኃኒት የሆነ በሥጋ ተገልጦ ተወልዶላችኋልና። ከዛም በኋላ የበግ እረኛዎች ጠብቅ ይህንን ዝና ሲሰሙ እስቲ እንየው ብለው ወደ ቤተልሔም መጡ። በትክክል እረኞቹ ሲመጡ ሕፃኑ በጨርቅ ተጠቅልሎ አግኝተውታል። ይኸውም ታላቅ ደስታቸው ተካፍሏል። ሕፃኑ በጨርቅ ተጠቅልሎ በበረደው ጊዜ እንስሳቶችም መጥተው በእስትንፋሱ አሙቆታል። ይህንን በእስትንፋሱ አሙቆት ማለት አመሰገኑት ማለት ነው። በመጽሐፍ ቅዱስ ውስጥ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። እስትንፋስ ያለው ሁሉ በእስትንፋሱ አሉት ማለት ደግሞ አመሰገኑት ማለት ነው። አንደበታቸው ቢዘጋ እንኳን እንስሳቶች በእስትንፋሱ አመስግነውት ነበር። ከዛም በኋላ ሰብአ ሰገል መጥተው ወርቅ፣ ዕጣን፣ ከርቤ ገበሩለት። ወርቁ የመንግስቱ ምሳሌ ነው። ዕጣኑ የክህነቱ ምሳሌ ነው። ከርቤው ደግሞ የመከራው ምሳሌ ነው። ስለዚህ በቤተልሔም የተወለደ አምላክ ዛሬ በዳዊት ከተማ የተባለችው ቤተልሔም፣ ቤተልሔም ማለት የእንጀራ ቤት ማለት ነው። በቤተልሔም የተወለደ አምላክ በሰማይ ከአብ ዘንድ ተቀምጦ ሁሉንም የሚመለከት ሁሉንም የሚያይ መለኮቱ መርምረን ልንደርስበት የማንችል በሥጋ ተገልጦ አየነው። ዛሬ በዳዊት ከተማ መድኃኒት እሱ ክርስቶስ ጌታ የሆነ ተወልዶላችኋል። እውነት ከ5500 ዘመናት መድኃኒት አጥተን ነበር። መድኃኒታችን እነሆ ዛሬ ተወለደ። የተወለደው የዓለም መድኃኒት ነው። የግል መድኃኒት አይደለም። የዓለም መድኃኒት ነው። ጌታችን አምላካችን ኢየሱስ ክርስቶስ መድኃኒት ከሆነ እመቤታችን ቅድስት ድንግል ማርያም ደግሞ የመድኃኒቱ ቤት ናት። ማንኛውም ሰው ሲታመም መድኃኒት ቤት ይሄዳል። መድኃኒቱን ለመግዛት ሲፈልግ መጀመሪያ መድኃኒት ቤቱ ማግኘት አለበት። ቤቱ ካልተገኘ መድኃኒቱ አይገኝም። ስለዚህ እኛም መጀመሪያ ድንግል ማርያምን አገኘናት። ከዛ በኋላ እሷም የዓለም መድኃኒት ወልዳ ለሁላችንም ሰጥታናለች ማለት ነው። ስለዚህ ቤተልሔም ማለት ምን አልኳችሁ? የሕይወት እንጀራ ማለት ነው። በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ስለዚህ እናታችን ቅድስት ድንግል ማርያም የነሳው ሥጋ የዘላለም እንጀራ አድርጎ ሰጥቶናል። ትልቁ የገና ስጦታ ይሄ የሕይወት እንጀራ በቤተልሔም ተወልዷል። የሕይወት እንጀራ ትልቁ መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አባ ሕርያቆስ እንዲህ አሉ። ስለዚህ ማርያም ሆይ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብል እና እውነተኛውን የሕይወትን መጠጥ ወልደሽልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ እውነተኛው የሕይወት ምግብ ነው። እውነተኛው የጽድቅ መጠጥ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በቤተልሔም ወልዳለች ማለት ነው። እነሆ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል። እሱም ጌታ ክርስቶስ ዓለምን የሚገዛ፣ ጠላቶችን ከእግሩ በስር የሚያኖር እና የሚገዛ፣ ሰማይና ምድር የፈጠረ አምላክ ዛሬ በዳዊት ከተማ ተወልዶላችኋል። ወዳጆቼ፣ ለጌታ ልደት ስናከብር ድርሻችን ታሪኩ ማወቅ ብቻ አይደለም። የሕይወት እንጀራ በልተን የሕይወት እንጀራ ጠጥተን ለመንግስቱ ለመንግስተ ሰማያት ተወራሽ እንድንሆን ጭምር ነው። ስለዚህ አንድ ሰውና አንድ ሰው፣ አንድ መንፈስ፣ አንድ ሰው ለመሆን ዛሬ በዳዊት ከተማ መድኃኒት በቅድስት ቤተ ክርስቲያን ተወለደልን ማለት ቅዱስ ሥጋውን ክቡር ደሙን የተዘጋጀልን እሱ ባህላችን ታላቅ ባህል በልተን ጠጥተን ለመንግስተ ሰማያት ተወራሽ እንድንሆን በቤተ ክርስቲያናችን ሳንቀር በዓሉ በጋራ እንድናከብር የእግዚአብሔር ቅዱስ ፍቃድ ይሁንልን። ስላስተማረን ስለመከረን የአባቶቻችን አምላክ የእኛም አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ስለ ትምህርቱ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ለመምህራችን ሰለሞን ቃለ ሕይወት ያሰማልን፣ የመንግሥተ ሰማያት ወራሽ ያድርግልን። እናም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የመንግሥተ ሰማያት ወራሽ እንድንሆን የእመቤታችን የቅድስት ድንግል ማርያም አማላጅነት የልጇ የመድኃኔዓለም ቸርነት አይለየን። አሜን። ከዚህ በመቀጠል የተምሮ ማስተማር ሰንበት ትምህርት ቤት መስማት የተሳናቸው ወንድሞች እህቶች መዝሙር ያቀርቡልናል። ወደ እነሱ እንጋብዛቸዋለን። ሁላችሁንም አብራችሁ እንድትዘምሩ እንጋብዛችኋለን።
ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ። ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ። ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ። ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ።
ለወንድሞቻችን ለእህቶቻችን ዝማሬ መላእክት ያሰማልን፣ በአገልግሎት ያቆይልን፣ የመንግሥተ ሰማያት ወራሽ ያድርግልን። አሜን። ከዚህ በመቀጠል የሚቀርብላችሁ አጭር የሆነ ድራማ ይቀርብላችኋል። ሁላችሁም እንድትከታተሉ ጋብዘናችኋል።
ባለቤቴ ከረሜላውን አንጠልጥዩ።
ትንሽ ይቀረኛል። ጎረቤት ታውቃለህ አይደል? ሂድና እዚህ ላይ ማንጠለጥለው በልና ጠይቅልኝ።
ባክሽ እነሱ ጥጥ ከየት ያመጣሉ?
ወለተ ማርያም ታውቃታለህ? ለባለቤቷ ጥጥ እየፈተለች ጋቢ ትሰራለች አውቃለሁ። ሂድና ጠይቅልኝ።
ምን ባለቤቴ ምን ያደርግልሃል ሚስትህ አትፈትልም ብትለኝስ?
ትቀልዳለህ። ለገና በዓል ታውቃለህ። እባክህ ሂድና ጠይቅልኝ፣ ስራ አለኝ።
ገዝታ ትፍተል ብትለኝስ?
አበድሪኝ እማረግበት ነገ ገዝቼ መልስልሻለሁ በላት።
እሺ ከሰጠችኝ ልጠይቅ፣ በዚያው Happy Christmas ልበላቸው።
አንተ በላቸው፣ ዛፉን ቆርጬ እሰጣቸዋለሁ ብለህ አጓጓቸው።
አሁን እኛ ለ Christmas ያልሆነ ጥድ መቼ ሊቆረጥ ነው? እሺ መጣሁ።
አዎ ሂድ ሂድ።
ውይ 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 ፀሐዩ ውይ ውይ
ጎበዝ፣ እንደዛ አድርገሽ ጎበዝ። አዎ
አሁን ቆንጆ ነው። ውይ ትክክል።
አሪፍ ነው፣ አሪፍ ነው፣ በጣም አሪፍ ነው።
እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ናችሁ? እግዚአብሔር ይመስገን ሰላም።
ሰላም።
Happy Christmas።
አረ ደኑ ዛሬም Christmas ትላለህ?
እንዴ ዛሬ አይደለም እንዴ Christmas?
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም በጤና አደረሰ። እንኳን በሰላም ግባ ግባ ግባ።
እሺ እሺ፣ በኋላ እመጣለሁ። አሁን ጥጥ ፈልጌ ነው። ጥጥ ስጡኝ።
አላልኩህም? አሁንም ደኑ ላይ ጥጥ ሊለጥፍ ነው።
እኔ ጥጥ ምን ያደርግልኛል? ራሴ ላይ የምለጥፈው ለጥዳችን ማሳመሪያ ነው።
ደኑ ያልኩ በቤት ጥግ ላይ የወሸከውን ጥዱን እያልኩ ነው።
ታዩ፣ ለእናንተም ጥጥ ላምጣላችሁ?
አይ ቶ ቶ ቶ ቶ እኛ ጥድ ምን ያደርግልናል?
ለ Christmas ነዋ።
እኛ አውሮፓውያን የሚያከብሩት በዓል አንፈልግም።
አንፈልግም። አዎ
ቤታችሁን እንዴት ልዩ ታሩታላችሁ?
የእናንተ በዓልና የእኛ በዓል አከባበር ተመሳሳይ አይደለም።
አዎ፣ አይደለም አይደለም።
የሚገርም ነው። እነዚህ ሰዎች ሃይማኖታቸውን ቀየሩ እንዴ? እሺ ዛሬ ገና አይደለም
ከገናም ገናና አምላክ የተወለደበት ነው።
አዎ
እኮ? ታዲያ ለዚህ አምላክ ልደት ጥጥ ቆርጠን ጥጥ፣ ከረሜላ፣ ፊኛ፣ ሶፍት፣ ብልጭ ድርግም መብራት አድርገን የምናሳምረው ለእርሱ ክብር ብዬ እኮ ነው። ለማንኛውም ወለተ ማርያም ቶሎ ቶሎ ጥጡን አዘጋጂና ስጪኝ። ደስታ እየጠበቀችኝ ነው። ባለቤቴ እየጠበቀችኝ ነው።
ሆ እሱ ትክክል አይደለም አልኩህ እኮ ትክክል አይደለም።
ነይ ነይ ውዴ ባለቤቴ ነይ ነይ ነይማ። ተይው፣ እነሱ አያውቁም። ሁለታችን ጸበል ጻድቅ ስንቀምስ ይጠሩናል። በዛ ጊዜ እናስረዳለን፣ እናስተምራለን፣ መንፈሳዊ እንነግራቸዋለን። እርሱ እንዳይቀየመው ስጪው። እሺ።
እሺ ይኸው ልስጠው።
አዎ አዎ ስጪው። አዎ
እሺ ይኸው እንካ ተጠቀምበት።
ትንሽ ይበቃ ነበር።
ችግር የለም። እሺ
እናንተ ቤት ቤት ስትመጡ ከረሜላ እሰጣችኋለሁ።
ከረሜላ ሕፃን መሰል ነው እንዴ ከረሜላ የሚለን? ሆ እኛ ትልልቅ ነን። ከረሜላ እንደሆነ ደግሞ ሞልቶናል። ሆ አይ ፈጣሪ።
በጣም በጣም ያስቃል።
ሆ ኧረ የሚገርም ነው። ምን ያስቃል?
ባለቤቴ አንቺና እኔ እኮ ድሮ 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 በረት ምንም አልገባንም ነበር። ጭድ ላይ ከረሜላ እናንጠልጥል ነበር። ቀስ በቀስ እየተማርን እየተማርን ይህን አወቅን።
ሀሳብ ጥሩ ነው። አዎ ጥሩ ነው።
ችግር የለውም።
ስለዚህ እንሂድ።
አዎ አዎ፣ እንሂድ።
ቆየ፣ ምንድን ነው?
ይኸው ይኸው አመጣሁልሽ። ብዙ ይጠቅምሻል። አዘገጃጁ አዘገጃጅ፣ እንግዶች ይመጣሉ።
ይመጣሉ?
አዎ።
አዘጋጃ።
አዘገጃጁ።
ቄጤማውን አምጣልኝ።
እሺ።
የመጨረሻው መርሃ ግብራችን የሚሆነው ያሬዳዊ መዝሙር ይሆናል። መዝሙሩን የሚያቀርቡልን የሰንበት ትምህርት ቤታችን አባላት የሆኑ የሚዘሙ መዘምራንና መስማት የተሳናቸው መዘምራን አብረው ተቀላቅለው ያዘምሩልናል። ሁላችሁም እንድትከታተሉ ጋብዘናችኋል። አሁን ህንዳ እንሰናበታችኋለን። የዓመት ሰው ይበለን። መልካም በዓል። ሳምንት በተለያዩ መርሃ ግብሮች ይዘንላችሁ እንቀርባለን። የሳምንት ሰው ይበለን።
በኮከብ ይስገዱ ለአማኑኤል ለወልደ እግዚአብሔር ለአማኑኤል ይስገዱ አማኑኤል ይስግድ። በኮከብ ምስራቅ ምስራቅ። መጹ በኮከብ። ይስገዱ ለአማኑኤል።
ይስገዱ ለአማኑኤል ወልደ እግዚአብሔር አማኑኤል ይስገዱ።
ለአማኑኤል። ለወልደ እግዚአብሔር ለአማኑኤል። ይስገዱ በኮከብ መጹ ሰብአ ሰገል ምስራቃውያን መጹ በኮከብ። ርእዩ በኮከብ መጹ ሰብአ ሰገል ምስራቃውያን መጹ በኮከብ። ይስገዱ ለአማኑኤል። ለወልደ እግዚአብሔር። ለአማኑኤል ይስገዱ።
ለአማኑኤል ለወልደ እግዚአብሔር ለአማኑኤል ይስገድ።
በኮከብ
መጽኡ ሰብአ ሰገል በኮከብ መጽኡ ሰብአ ሰገል